የሚሰጡትን አገልግሎት ለይቶ ለሸማቹ በሚታይ ቦታ ላይ የዋጋ ዝርዝርን መለጠፍ በንግድ ውድድሩ ላይ ያለ ሸማቹም ከዛ የንግድ ተቋም የሚያገኘውን አገልግሎት በግልጽ ማግኘት እንዲቻል ማድረግን ዓላማ ያደረገና በየደረጃው ያለው የንግድ ተቋምም ነጋዴው ሕጋዊ ስርዓትን ተከትሎ የንግድ ስራውን እንዲያከናውን ከሚያደርግባቸው የንግድ ቁጥጥር ስርዓቶች ውስጥ አንደኛው መሆኑ የተገለጸ ሲሆን፣ በአተገባበር ረገድ ግን ለዓመታት ውስንነቶች የነበሩበት ነው ያነጋገርናቸው የዘርፉ ተዋናዮች ሀሳብ ነው።
የዋጋ ዝርዝር መለጠፍን ትኩረት መስጠት የጀመርንበት መንገድ ካልሆነ በስተቀር የቆየ ስራ ነው። እንደ ንግድ ዘርፍ በርካታ ስራዎች እንሰራለን። ቁጥጥር በምናደርግበት ሰዓት አሁን አንዳንዱ በቅርብ ጊዜ የተጀመረ ነው፣ ለጥፎ ተብለን አናውቅም የሚለው አሉ። በትንሹ በርካታ ዓመታት የቆየ ነው። ግን ምንድነው እንደ ንግድ ሴክተር በትኩረት ይህንን ለጥፉ የሚለው አሰራርን አጠንክሮ መሄድ ላይ እንደ ዘርፍ ክፍተት ነበረብን። ስለዚህ ከቅርብ ጊዜ ወዲህ ግን አንዱ የ check የምናደርግበት መንገድ ከአቅርቦትና የህብረተሰቡን ፍላጎት ከማጣጣም አንጻር የዋጋ ንረት እንዳይፈጠር ለማድረግ፣ የተመጣጠነ ዋጋ እንዲኖር ለማድረግም ስንል በርካታ የንግድ ተቋማት ላይ እየዞርን የዋጋ እንዲለጥፉ አድርገናል ማለት ነው።
ከቅርብ ዓመታት ወዲህ ግን ለዚህ የቁጥጥር ስርዓት ትኩረት ተሰጥቶ መሰራት መጀመሩም የተገለጸ ሲሆን፣ የዋጋ ዝርዝርን መለጠፍ በሸማቹና በነጋዴው መካከል መተማመን ላይ የተመሰረተ ግብይት እንዲፈጠር ከማድረግ ጀምሮ የንግድ ስርዓቱም ላይ የራሱ አዎንታዊ ሚና ያለው መሆኑም ተነግሯል።
የግዢ ደረሰኞች እናያለን። የገዙበትን ደረሰኝ ከለጠፉበት ዋጋ ጋር በጣም የተጋነነም ከሆነ ማስተካከል ስለሚቻል፣ ከዛ ውጪ ደግሞ የዋጋ ዝርዝር መለጠፉ ስንት ብር እየተሸጠ እንዳለ፣ አሁን current price ኡ ስንት ነው የሚሉትን ነገሮች ለማወቅም እንደ ክትትልም መረጃውን ከዚህ መውሰድ ይቻላል። የገበያ ዋጋ መረጃ ራሱን የቻለ case team አለ። በእርግጥ ከእነሱም ጋር የመናበብ ስራዎችን ለመስራት በጣም ስለሚያቀልም ለህብረተሰቡም በጣም ምቹ ነው። 10 ብር የሚሸጥ እቃ እዛው አይቶ 10 ብር እንደሆነ መረዳት ይችላል። ከጨመረም ሲጨምር እዛ ላይ ተለጥፏል። ስለዚህ ግልጸኝነትን የሆነ የግብይት ሰንሰለትን መፍጠር ይችላል።
የዋጋ ዝርዝር መኖሩ አንደኛ ለህብረተሰቡ፣ ለሸማቹም ለነጋዴው መተማመን ይኖርበታል። ሁሌ ዋጋው የሚጨምር ከሆነ እኔም ሱቁ ጋር አልደርስም፣ over የሚሸጠው ብዬ ለሌላ ሰዎችም አስተላልፋለሁ። ልክ አይደለም ንግዱ፣ እቃው ልክ አይደለም ብዬ እነግራለሁ። ግን አምኜበት እስከመጣው ድረስ እኔ እገዛለሁ፣ fair የሆኑ ነገሮችን እገዛለሁ።
ህጋዊ ነገር ሆኖ ሲቀጥል ሲለጠፍ ያ ነጋዴ በህጋዊ መንገድ ባስቀመጠው ልክ ሲሸጥ ደረሰኝ ይቆርጣል። ደረሰኝ ይቆርጣል ማለት by default ምን ማለት ነው? ተገቢውን ለመንግስት የሚሰበሰበውን ገቢ በሚገባ እያረጋገጥን ነው ማለት ነው። ሁለተኛ ለገበያ መረጋጋትም ዋጋ አለው። ገበያው መረጋጋት ማለት እነዚህ ግብአቶች አሉ ያሉበት በተቋም ዝርዝር ሲለጥፍ፣ ዋጋ ሲለጥፍ፣ ሌሎችም በዚያ መልኩ በሚሄዱበት ሰዓት ሰዎች አይተው የተሻለውን አይተው የመግዛት እድል ይኖራቸዋል። ይሄ ግብአት እዚህም አለ፣ እዛም አለ፣ እዛም አለ ስንል ደግሞ አጠቃላይ አቅርቦቱ መኖሩንም ያረጋግጥልናል።
የተለጠፈውን የማየት ልምድ አለኝ፣ አያለሁ። ካየው በኋላ እቃውን አዛለሁ። የተለጠፈውን ካየው ካነበብኩ በኋላ የምፈልገውን እቃ እጠይቃለሁ። ከዛ የ5 ሳንቲም ሆነ የ10 ሳንቲም ለውጥ ካለ አቆመዋለሁ፣ ከመክፈሌ በፊት ማለት ነው። እዛ ጋር የለጠፍከው ዋጋና እዚህ ጋር የሰጠኝ ዋጋ አንድ አይደለም ብዬ እጠይቀዋለሁ። ከዛ በፊቱ ዋጋ ነው፣ አሁን እንዲጨምሩ ነው፣ አሁን በእንደዚህ ነው ካለ በሚያሰማ ዋጋ ከተስማማኝ ገዝቼ እወጣለሁ፣ ካልተስማማኝ ትቼ እወጣለሁ።
መጀመሪያ ወረቀቱን አያለሁ። ከዛ ጠይቄ ሂሳቤን እከፍላለሁ። አዎ፣ እኔ መሳለሚያም እጠይቃለሁ፣ እዚህ መጥቼ አወዳድራለሁ። እኩል ነው ዋጋው። እዛም እገዛለሁ። መሳለሚያም ቅርቤ ነው። እዚህ ዋጋ ባየሁት እጠይቃቸዋለሁ፣ ይነግሩኛል፣ እገዛለሁ። ከጨመሩ ትቼ እሄዳለሁ። ከተጻፈው ሌላ ከጨመሩብኝ ትቼ ነው የምሄደው።
በሁሉም የንግድ ዘርፎች ላይ የተሰማሩ ነጋዴዎችም ይህንን አሰራር ተግባራዊ ቢያደርጉና የሚሰጡትን አገልግሎት ከነዋጋ ዝርዝራቸው ቢለጥፉ ተመራጭ መሆኑም የተገለጸ ሲሆን፣ በተለይም የኢንዱስትሪ፣ የግብርና፣ የአትክልትና ፍራፍሬ እንዲሁም መሰል ለመሰረታዊ ፍጆታነት የሚያገለግሉ ምርቶችን በመሸጥ ላይ የተሰማሩ ነጋዴዎች ግን ግዴታም ጭምር ያለባቸውና በየደረጃው ባሉ የንግድ ተቋማትም ጠንካራ ክትትል የሚደረግባቸው መሆኑም ተነግሯል።
አንድ ባለሙያ አራት ቀጠና አለው። አራት ቀጠናው በሳምንት ተደራሽ እናደርጋለን ማለት ነው። ጥቆማ ሲደርስ የተሻለውን ሄደን ያን ነጋዴ focus አድርገን check እናደርግ። ባይደርሰንም ሁሌም ቀጠና ስለምንወጣ check እናደርጋለን። ዋጋ ዝርዝሩና አሁን ለምሳሌ customer እንዲህ ሲገዛ ሄደን እናያለን። ማለት የለጠፈውና የሚሸጠው ዋጋ ተመሳሳይ ነው ወይ የሚለውን ቀስ አድርገን check እናደርጋለን። ደግሞ customer ም አንዳንዴ የመላክ ነገር እና እሱ ሲገዛ እንደ ጥቆማ ማለት ነው። እሱ ስገዛ ያው ባጃችን አውልቀ ምናምን check ማድረግ እንትኑ ማለት እንደዛ አይነት system ነው የምንጠቀመው።
የዋጋ ዝርዝር ካለን ከመመሪያ ተነስተን ባለሙያዎች በተሰማሩበት ማንኛውም ነጋዴ የዋጋ ዝርዝር እንዲለጥፍ እናስደርጋለን። ስለዚህ በዛም መሰረት ዋጋው ላይ ተመን ሳናወጣ ግን በራሳቸው ነጋዴዎች ካላቸው የትርፍ ምህዳሩን ግምት ውስጥ ከተው እንዲለጥፉ እናስገድዳቸዋለን። በዛ መሰረት ግን የዋጋ ግሽበቱ ከፍና ዝቅ ማለቱን control ስናደርግ አንዳንድ ጊዜ እንደ ትላንትና የተለጠፈው ዋጋ ዝርዝር ዛሬ ላይ ዋጋ ሲጨምር ከትላንትና ዋጋ በትላንትና ዋጋ መሰረት ሳይሆን በጨመረበት ሲሰራ የምንይዝባቸው አጋጣሚዎች አሉ። እሱን edit እያደረጉ እያስተካከሉ ቶሎ ቶሎ ዋጋው በጨመረ ቁጥር እነሱም የሚጽፉትን የዋጋ ተመን በጻፉበት መሰረት ብቻ መሸጥ ስላለባቸው እሷ እንዲያስተካክሉ ክትትል እናደርጋለን።
አብዛኛው ህብረተሰብ ይመጣል፣ የተለጠፈውን ከማየት ይልቅ ማለት ነው። በተለምዶ ግብይቱ ላይ ሰው እንደ ልምድ የያዘው ነገር ምንድን ነው? የዋጋ ዝርዝር ተለጥፏል ወይ፣ እስኪ price list ኡ የታለ ብሎ ከመፈለግ ይልቅ መጥቶ ባለሱቅ ይሄ እቃ ስንት ነው ብሎ የመጠየቅ ልምዱ ነው ሰው ያዳበረው። እኛ እንለጥፋለን። ለጥፈንም የተለጠፈው ላይና እኛ የምንናገረው ልዩነት አይፈጥርም። ያ ማለት ደግሞ ለምሳሌ የተለጠፈው ዋጋና እኔ የምነግርሽ ዋጋ ልዩነት ቢፈጥር ይኸው እዚህ ጋር የሚያስታርቅ ነገር ምን አለ? እዚህ ጋር የተለጠፈው ነገር በግብይት ወቅት ማንኛውም complain ቢገጥማችሁ በዚህ ስልክ አሳውቁ ብሎ ንግድ ቢሮ ለጥፏል።
ዋጋ የመለጠፉን ነገር ግዳጅም አለ። አንዳንድ ሰው ደግሞ አንዳንድ ሰውም ይጠይቃል። ዋጋ ዝርዝራችሁ ሴት አለ እስቲ በምን አይተን እንግዛ የሚልም ሰው ስላለ እንለጥፋለን እኛ በፊትም ጀምረን ማለት ነው።
በአተገባበር ሂደቱ ላይ ግን አሁንም እጥረቶች መኖራቸው የተነገረ ሲሆን ለዚህ ደግሞ የራሳቸውን ኪስ ለመሙላት ላይ ታች ከሚሉ ስግብግብ ነጋዴዎች ባህሪን ባሻገር በፍጥነት የሚቀያየረውና ሃይ ባይ ያጣ የሚመስለው የሸቀጦች የዋጋ ጭማሪ ምክንያት ነው ከጣቢያችን ጋር ቆይታ ያደረጉ የዘርፉ ተዋናዮች ሀሳብ ነው።
ፊት ለፊት ስለሚለጠፍ ታይዋለሽ ዝርዝሩን። ከትንሹ ትንሽ ቲማቲም፣ ሽንኩርት፣ እነዚህ ሸቀጣ ሸቀጥ ምናምን ታይና ፊት ለፊት የለጠፉትን የማይለጥፉም ይኖራሉ። የለጠፉትን ግን አይተሽ ስትልቅ ስትጠጊ የለጠፉት ሌላ፣ የምገዥበት ዋጋው ሌላ፣ አይገናኝም። ስትመጪ ሱቁን ነው የምጠይቂው፣ የሱቁን ሻጭ ነው የምጠይቂው ይሄን ነገር ማለት ነው። እንዴ ትናንትና እኮ በእንደዚህ ወስጃለሁ፣ ዛሬ እንዴት ይጨምራል? ሌላው ቀርቶ እኔ አሁን በእኔ ማለት ነው ሄድኩኝ የሆነ ሱቅ በሰፈር አቅራቢያ ስገዛ ትናንትና የገዛሁበትን ዋጋ ገብቼ ጠየኩት ልወስድ ማለት ነው። Over ጨምሮ ነው ያገኘሁትኝ። ገብቶሻል? ለምን ስል ትናንትና በነበረው እንዲህ ነበር፣ ዛሬ ደግሞ እንዲህ ነው ነው የሚልሽ። ግን ለየትኛው አካል ትናገሪያለሽ? የቱ ጋር አሁን እንደዚህም እውቀቱም ላይኖር ይችላል። ገብቶሻል? ሄደሽ የምትጠይቂበት። ስለዚህ ወደድሽም ጠላሽም ገዝተሽ ትሄጃለሽ መኖር ስላለብሽ።
ጥቂት ነጋዴዎች ጋር የሚለጠፉትን ዋጋ ዝርዝሮች double አድርጎ ማዘጋጀት አለ። ለምሳሌ ቁጥጥር ይኖራሉ በሚሉበት ሰዓት ላይ ሌላ ዋጋ ይመስቀል፣ ምሽት ላይ ደግሞ ሌላ ዋጋ ይመስቀል አይነት ባህሪ በተወሰነ መልኩ የተስተዋለበት ቦታዎች አሉ፣ አንዳንድ ቦታዎች ላይ። ሁለተኛው በለጠፈው ዋጋ ዝርዝር መሰረት በቃሉ ሲናገር ሌላ ዋጋ የመናገር ዝንባሌም አለ። የተለጠፈው ይሄ ነው ብሎ ሸማቹ በሚከራከርበት ሰዓት ይሄኛው ከተለጠፈ ቆይቷል፣ አሁን ጨምሯል። ከጨመረ why not፣ ከጨመረ update ማድረግ ነው ያለበት። አንደኛ መሆን ያለበት ያ ነው። ከጨመረ update አድርጎ አስተካክሎ መለጠፍ ነው እንጂ በተናገረው ዋጋና እዛ ያለው ዋጋ በፍጹም አንድ መሆን መቻል አለበት። So እንደዚህ አይነት ዝንባሌ በነጋዴው በኩል ይታያል።
የምገዛው ዘይቱን ያመጣልኝ ልጅ 690 ብር ሸጠልኝ። ባለቤቴ ደግሞ እኔ በገዛው እኔ ጠዋት ገዛውና እሱ ማታ ይዞ ሲመጣ 640 ብር ነው የገዛው። የ50 ብር ልዩነት ማለት ነው። በዛችው ለእኔ የገዛሁት 690 ብር ዘይቱን ሳልከፍተው ልጁ ጋር ሄጄ ነግሬዋለሁ። 50 ብር ለውጥ እንዴ በሰከንድ ያለ ታመጣለህ ብዬ ያንን ግን እሱ የመለሰልኝ መልስ ቅድሚያ መጀመሪያ ያስገባሁት ነው። 4 6 ከ40 የገዛው እሱ ባሁን ነው፣ እኔ በውድ ሰዓት የገባሁት ነው ብሎኝ ዘይቱንም አልመለስኩትም፣ ተጠቅሜያለሁ።
ቸርቻሪ ሱቆች ከሚገዙበት ቦታ ላይ ግዢ ሲፈጽሙ ዋጋ ቶሎ ቶሎ የመቀየር ነገሮች ይኖራልና እሱን ወረቀት ቶሎ ቶሎ የመቀየር ችግር እንደሚገጥማቸው እንደ ችግር የያዝናቸው ነገሮች አሉ። ሁለተኛ ደግሞ ዋጋውን ራሱን በተመለከተ አንዳንድ ጊዜ የመፍራት ዋጋ መለጠፍን የመፍራት አድርገው ቀደም ሲል ስራው ከመሰራቱ በፊት ያለማመን በቃ ዋጋ ብለጥፍ ዋጋውን በመለጠፌ የሆነ ችግር ይመጣብኛል የሚል እሳቤም ያላቸው ነጋዴዎች ነበሩ። አሁን በአብዛኛው ማለት በሚቻል ደረጃ የዋጋ ዝርዝር እያስለጠፍን ያለንበት ሁኔታ አለ።
ፈውንና እዛ ጋር የሚሸጠው ነገር ልዩነት የሚፈጥረው ብዙ ጊዜ ወረቀቱ ቶሎ ካለመጻፉ የተነሳ፣ ለምን በአሁኑ ሰዓት ትላንት የመጣው እቃና ዛሬ የመጣው እቃ አንድ አይነት ዋጋ አይኖራቸውም። ስለዚህ ወረቀቱ ምናልባት ትላንት የተሰቀለ ይሆንና እቃው ዛሬ የመጣ ይሆናል። ስለዚህ በመሀል የሚሸጠውና እዚህ ጋር የተጻፈው ልዩነት ይኖራቸዋል ማለት ነው። እዛ ሰዓት ሰው ይሄን ወረቀት እዚህ ጋር ያለውን ነገር ሲያይ አለመተማመን ይመጣል ማለት ነው።
ዋጋ የሚለጠፈው ሌላ ነው፣ እናንተ የምትሸጡልን ሌላ ነው የሚሉ ሰዎች አሉ። በእርግጥ አንዳንድ ቦታ ሊኖር ይችላል። ምናልባት አንዳንድ ጊዜ የሚኖረውም ደግሞ ያችን ነገር የተጻፈችዋን ነገር ሳሰርዥ ቀርቶ ዋጋውን ጨምሮ ሊሆን ይችላል። አሁን ዛሬ ገበያ ሄደሽ ታመጫለሽ። ዛሬ ገበያ ሄደሽ ስታመጪ ነገ ደጋሚ ልታመጪ ስትሄጂ ዛሬ ያመጣሽውና ነገ ትላንትና ያመጣሽውን ዋጋ እኩል አይደለም ያለው። ዋጋ ዝርዝር ተለጥፈዋል ወይ የሚለው ነገር አብዛኛው ሰው አይጠይቅም። እኛም ያንን ነገር ሊያዘናጋን የሚችል ነገር ይመስለኛል። ያዘናጋናል ብዬ ገምታለሁ እኛ ነጋዴው።
አሁን ለምሳሌ እኛ እዚህ ጋር በፓርከር ነው እየጻፍን የምንለጥፈው። ለምን የገበያ ውጣ ውረድ አይደለም፣ በሳምንት በየቀኑ ይለያያል። አሁን ከታች አይተሽው እንደሆነ እንደ ቦርድ አለ። በወረቀት በፓርከር እንጽፈዋለን። ነገ ዋጋ ሲቀየር እንገነጥልና ሌላ እንለጥፋለን። እዚህ ጋር ምስር ዛሬ 105 ብር እሸጣለሁ። ጨርሼ ሲሄድ እዛ 100 ብር ሆኖ ሲጠብቀኝ፣ 105 ብር ሆኖ ሲጠብቀኝ እኔ ግድ 110 አደርገዋለሁ። ስለዚህ ጅምላ ከፋፋዩ ላይ ሲጨምር ችርቻሮ ላይ ይጨምራል። አሁን እኮ ይኸውልሽ እንደ ውድድር ስታስቢው ማለት ነው። እኔ አሁን ለምሳሌ ዛሬ ምስር ብር 100 ብር ገዝቼ 105 ብር እሸጣለሁ አይደለ? ገበያው ሳይጨምር ግን እኔ 100 ብር የገዛሁትን ምስር 120 ብር ብል ሸማቹ ከኔ የበለጠ information አለው። እኔ ጋር አይገዛም፣ ሄዶ ሌላኛው ሱቅ ጋር ይገዛል።
በንግድ ስርዓቱ ላይ የሚስተዋሉ ችግሮችን ለመፍታት ባለፉት 6 ወራት በሰራው ስራም ከ4000 በላይ በሚሆኑ ነጋዴዎች ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የገለጸው ቢሮ ከዚህ ውስጥ 406 የንግድ ተቋማት የዋጋ ዝርዝር ባለመለጠፋቸው እርምጃ የተወሰደባቸው መሆኑን አስታውቋል።
ማይለጥፉት ላይ እናስፈርማቸዋለን። ዛሬ ያልለጠፈ ነጋዴ ካገኘን እናስፈርማለን። ካስፈረምን በኋላ ሁለተኛ ዙር ላይ ይሄን ነገር ካገኘ ሪፖርት ለክፍለ ከተማው እንልካለን። ክፍለ ከተማው መጥቶ እርምጃ ይወስዳል ማለት ነው። እርምጃ ያው መጀመሪያ እኛ ጋር ነበረ፣ ወደ ክፍለ ከተማ ስለተላለፈ እነሱ ናቸው ቀጥታ መጥቶ እርምጃው የሚወስዱት ማለት ነው።
ዞረን አሁን አንድ ጊዜ ብቻ 180 100 ሰው ተለይቶ ይመጣል። ያለን ሰራተኛ ሄዶ ማሸግ የሚችል ከ regulatory ውጪ ማንም ሰው ሄዶ አያሽግም፣ ከቁጥጥር ባለሙያ ውጪ። አንድ ላይ 100 ሰው ይመጣል። 100 ሰው አንዱ ወረዳ 3 ሊሆን ይችላል፣ አንዱ ወረዳ 1 ሊሆን ይችላል፣ አንዱ ወረዳ 2 ሊሆን ይችላል። ያለ ሰራተኛ ደግሞ እርምጃ መውሰድ የሚችሉ ማሸግ የሚችሉ 3 ወይም 4 ሰራተኞች ናቸው ከክፍለ ከተማ ከወረዳ ጋር። ስለዚህ ምንድነው በጣም ችግር ያለባቸው ተለይቶ የመጡ ተደጋጋሚ መማር ያልቻሉ ተደጋጋሚ ችግሮችን የፈጠሩ record ያላቸው data አለን፣ ኮምፒውተር ውስጥ አስገብተናል። ይሄንን ቶሎ automatically እርምጃ እንወስዳለን። ሌሎቹ የተሻለ ነገር የሚሰሩ ደግሞ እየለየን እውቅናም እየሰጠን እንሄዳለን ማለት ነው።
ህጋዊ እርምጃ የምንላቸው ነገሮች ከማሸግ አንስቶ በህግ እስከ መጠየቅ ድረስ ማለት ነው። ከነዚህ ውስጥ ወደ 406 የሚሆነው የንግድ ተቋማት የዋጋ ዝርዝርን ባለመለጠፍ ብለን የለየናቸው ናቸው። እነዚህ አካላት ላይ አንደኛው የቃል ማስጠንቀቂያ የተሰጣቸው አሉ፣ የጽሁፍ ማስጠንቀቂያ የተሰጣቸው አለ። ከዛ ባሻገር ደግሞ ማሸግም ጭምር የተገባበት ሂደት አለ። ይሄ ሲደረግ በዋናነት በቃል ማስጠንቀቂያ ሲባል ከችግሩ እንዲታረም ነው። የጽሁፍ ማስጠንቀቂያም ስንሰጠው በዛ ድርጊት በድጋሚ ላለመግባት ቃል ገብቶም ጭምር ነው የምንከፍትበት አሰራሮች ያሉት። ስለዚህ ከቃል ማስጠንቀቂያ እስከ ጽሁፍ ማስጠንቀቂያ እስከ ማሸግ ድረስ የሚደርሱ እርምጃዎች ባለፉት 6 ወራት የወሰድንበት ሂደት ነው ያለው። በቀጣይም ይህ አሰራር ተጠናክሮ ይቀጥላል ማለት ነው።
ስራው በሚፈለገው ልክ የተሳካ ይሆን ዘንድም መብቱን አውቆ የሚጠይቅና የሚሞግት ሸማች መበራከት የሚኖረው ሚና ትልቅ መሆኑም የተገለጸ ሲሆን፣ ለዚህም ቢሮ በየደረጃው ግንዛቤን የመፍጠር ስራን ከመስራት ጀምሮ የተለያዩ የጥቆማ ስርዓቶችን ዘርግቶ እየሰራ መሆኑን በማንሳት ህብረተሰቡን በነፃ የስልክ መስመር 8588 ከሚሰጠው ጥቆማ ባሻገር የተሻለ የቁጥጥር ስርዓት እንዲኖር ታሳቢ ተደርጎ የተዘረጋው ስርዓት በአግባቡ ተፈጻሚ ሆኖ ጤናማና ህጋዊ የሆነ የንግድ ግብይት እንዲኖርም የድርሻውን እንዲወጣ ጥሪ ቀርቧል።
እኛ እንደ ንግድ ጽሕፈት ቤት እዚህ ወረዳ ላይ ያለውን ነጋዴ በዚህ ኮድ ቁጥር ይዘነዋል። ስለዚህ soft copy ያለን በመረጃ ደረጃ even hard copy ም አለን። እከሌ አሁን ብሎክ ቁጥር ኮድ እንደዚህ ቀጠና እንደዚህ ተብሎ ተለጥፏል። በዛ መሰረት አንድ ሰው እንዳያስቸግረው ብሎክ ቁጥር እንደዚህ ቀጠና እንደዚህ ካለን immediately እዚህ ቤት እንደሆነ ማወቅ እንችላለን። ስለዚህ ለዛም ስለሚረዳን ጭምር በጣም ስራ ያቀልልናል። ጥቆማው immediately ማን ነው የሚለውንም ነገር ለማወቅ ከ soft copy ም ላይ hard copy ም በእጃችን ስላለ ወርደን የምንሰራበት፣ ስልክ ቁጥሩ ደግሞ የጽህፈት ቤታችን ስልክ ቁጥር ለጥፈንበታል። በዛ ማንኛቸውም ከንግድ እንቅስቃሴ ጋር የተያያዘ ችግር ሲገጥማቸው ተጠቃሚ ህብረተሰብ ደውሎ contact እንዲያደርገን የለጠፍነው የ code system ነው።
የኑሮ ውድነት የንግድ ጽሕፈት ቤት ብቻ አይደለም። በደንብ ማወቅ አለበት ሁሉም ሰው። ሁሉም ሰው እጁን ጠብ ማድረግ አለ መሳተፍ አለበት። በዋጋ ዝርዝር ብቻ እኛው ስር ጋ ያለ ነጋዴ ብቻ ላይ እያሸግን፣ እየከፈትን፣ እያስፈራራን፣ እያሰራን ሳይሆን አቅርቦት ላይ መስራት አለበት። ሁሉም የራሱን ድርሻ መጫወት አለበት። አርሶ አደር በየጓሮው ህዝቡን መስራት አለበት።
ለእኛ ከሚጠቅሙ ነፃ የስልክ መስመር ባሻገር በቅርብ ጊዜ የተጀመሩ የ block management system አለን። ይሄ እስከ ቀጠና ድረስ፣ መንደር ድረስ ተደራጅቷል። ቀጠና መንደር ድረስ የተደራጀው ትልቁ ሚና አንዱ አጠቃላይ የንግዱን እንቅስቃሴ በበላይነት መምራት እንዲችሉ ነው። ህገወጥ የሆኑ የንግድ እንቅስቃሴ እንዳይኖሩ፣ ህገወጥ የሆኑ ክምችቶች እንዳይፈጠሩ፣ የአየር ባየር ሽያጮች እንዳይኖሩ፣ አጠቃላይ ህገወጥ የሆኑ የንግድ እንቅስቃሴ እንዳይፈጠር ሲባል በቅርበት ከተቋማችን የበለጠ ማን ቅርብ ነው? በ block management የተደራጀው የሚመራው አካል ቅርብ ነው። ስለዚህ ህብረተሰቡ እንደዚህ አይነት ነገሮች ሲያጋጥመው ካለን የነፃ የስልክ መስመር ባሻገር የ block management ላይ በየመንደሩ የተለጠፉ sticker ኦች አሉ፣ በየሱቁና በተለያዩ ቦታዎች ላይ፣ እሱ በዛ አድራሻም ጥቆማ መስጠት ይችላል ማለት ነው። ስለዚህ ህብረተሰቡ እንደዚህ አይነት ልማዶችን መልመድም መሳተፍም አለበት ብዬ አምናለሁ።